السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي وأعني وسددني يا رحيم يا كريم. أما بعد، ይህ ቁጥር 38 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ሶላት ስሰግድ ሴት ልጅ ከፊት ለፊቴ ብታልፍ ሶላቴ ይበላሻል ወይ የሚል ጥያቄ ነው። ማንኛውም ሰጋጅ ሶላት ውስጥ ከመግባቱ በፊት ወንድም ይሁን ሴት ከፊት ለፊቱ ሱትራ ማስቀመጥ ይጠበቅበታል። እንደዚሁ ደግሞ ማንኛውም ሰው ሶላትን አቋርጦ ከማለፍ ጥንቃቄ ማድረግ ይጠበቅበታል። አንድ ሰጋጅ ከፊት ለፊቱ ሰው በማለፉ ምክንያት ሶላቱ ይበላሻል አይበላሽም በዑለሞች መሃል ኺላፍ አለበት። አቡ ዘር ረዲየላሁ ዐንሁ ወአርዳህ ከነቢ ባስተላለፉት ሐዲስ تعاد الصلاة من ممر الحمار والمرأة والكلب الأسود የሚል ሐዲስ አለ። ከሰጋጁ ፊት ለፊት ሴት፣ ጥቁር ውሻና አህያ ካለፈ ሶላት ይደገማል የሚል ሲሆን ጅምሁር العلماء አብዛኞቹ የዲን ሊቃውንት ከሰጋጅ ፊት ለፊት ሴት ልጅ ማለፏ ሶላት አይቆርጥም ብለዋል። ይሄም የኢማም ሻፊዒ፣ የኢማም ማሊክ፣ የሱፊያን ተውሪና የሐነፊዮችም ጭምር አስተያየት ነው። ደሊላቸውም لا يقطع الصلاة شيء የሚል አቡ ዳውድ የዘገቡት ሐዲስ ነው። ሶላትን ምንም አይቆርጠውም ማለት ነው። በመሆኑም ራጂሑ ሴት ልጅ ከሰጋጅ ፊት ለፊት ማለፏ ሶላትን አያበላሽም። ሆኖም ወንድም ይሁን ሴትም ይሁን ሕፃንም ይሁን ከሰጋጅ ፊት ለፊት ሱትራ ሳይኖር ሊያልፍ አይገባም። ሰጋጆችም ያለ ሱትራ ሊሰግዱ አይገባም። በሚያልፉበት ጊዜ ስጁድ ስናደርግ ግንባራችን ከሚያርፍበት ወዲህ ማለፍና ስጁድ ሲደረግ ግንባር ከሚደርስበት ወዲያ ባለው ማለፍ ሁለቱ የተለያየ ነው። የወንጀሉ ደረጃም ይበላለጣል። ተላላፊዎችን ወንጀለኛ ላለማድረግ የሶላታችን አጅርም ላለመቀነስ ሱትራ አድርገን ልንሰግድ ይገባናል። ሌላኛው ጥያቄ በረመዳን ተራዊህ መስገድ ፈልጌ ነበረ። ብዙ ቁርአን አላውቅም። የማውቀውን የቁርአን አያ ብቻ እየደጋገምኩኝ እየቀራሁ መስገድ እችላለሁ ወይ ወይስ ረዣዥም ሱራዎችን መቅራት ግዴታ ነው የሚል ጥያቄ ነው። ማንኛውም ሶላት ላይ በመሰረቱ ከፋቲሓ ውጪ መቅራቱ ግዴታ የሚሆን ሱራ የለም። ሁሉም ሶላት ላይ ፋቲሓን ብቻ ቀርቶ ሩኩዕ ማድረግ ይቻላል። ነገር ግን ከፋቲሓ ውጪ ሌላ ሱራ መቅራት እየቻሉ ሁሌ በቋሚነት ፋቲሓን ብቻ እየቀሩ ሩኩዕ ማድረጉ የተጠላ ነው፣ ከነብዩ ሰለላሁ ዐለይሂ ወሰለም ሱና ጋር ስለማይሄድ። ውስን ሱራዎችን እንጂ ያልሐፈዘ ሰው እነዚህ የሚያውቃቸውን ሱራዎችን ሁሉም ረካዓዎች ላይ ቢደጋግም ምንም ችግር የለውም። ሌላኛው ጥያቄ አንድ ሰው በህልሙ ያለ ኒካህ ከተቃራኒ ጾታ ጋር ግንኙነት ቢያደርግ በሸሪዓ እንዴት ይታያል? መንስኤውስ የኢማን ጉድለት ምልክት ነው ወይ የሚል ጥያቄ ነው። በህልም የዘር ፈሳሽ መውጣት ተፈጥሯዊ ነገር ነው። በዚህ ማንም አይወቀስም። የሰው ልጆች ይሄን ሊቆጣጠሩና ሊያስቀሩትም አይችሉም። የሚያሳፍርና የኢማን ማነስ ምልክት ሊደረግም አይችልም፣ ሊደረግም አይገባም። ዲናችን ላይ ለአካለ መጠን የመድረስ ምልክት ከሚባሉ ነገሮች መሃልም አንዱ ነው። የኢማን መቀነስ ምልክት የሚባልን ነገር ለአካለ መጠን የመድረስ ምልክት አያደርግም አላህ ተባረከ ወተዓላ። በመሆኑም በህልም የዘር ፈሳሽ መውጣቱ ሊያሳስብና ሊያስጨንቅ የኢማን መድከም ምልክት ሊደረግ አይገባም። አላሁመ ኢላ በተኙበት በህልም ከተቃራኒ ጾታ ጋር ሲገናኙ ያዩት ከመተኛት በፊት ሐራምን በማየት ሸሪዓ በማይፈቅደው መልኩ ከተቃራኒ ጾታ ጋር በማውራት ስሜትን ቀስቅሰው ከሆነ ለዚህ ነገር ሰበብ የሆነው ድርጊት ሐራም በመሆኑ በወንጀሉ ድርጊት ሊጠየቁ ይችላል። አማ መነሻውና ሰበቡ እኛ ካልሆነን፣ ሐራምን በማየት በመስማት ካልሆነ፣ እንዲሁ ተፈጥሯዊ በሆነ መልኩ የተከሰተ እንደሆነ የተከሰተው ከወንድም ይሁን ከሴት አያስጠይቅም። አላህ ተባረከ ወተዓላ እያንዳንዱ የሰው ልጅ ላይ ያስገኘው ተፈጥሯዊ የተቃራኒ ጾታ ፍላጎት ወይም ሻህዋ እንዲስተካከልና ስሜት እንዲቀንስ የዘር ፈሳሽ እንዲወጣ ያደረገበት ተፈጥሯዊ መንገድ ነው። በፍላጎት የሚሆን ነገር አይደለም። ህልም ላይ እስከሆነ ድረስ የሚወጣው ኢሕትላም ላይ የዘር ፈሳሽ የሚወጣው ተኝተው ነው። ተኝተው የሚደረግ ነገር አላህ ዘንድ አያስጠይቅም። ወሀከዛ ከነቢ ቀጥሎ ምርጥ የሰው ልጅ የሚባሉት የአላህ ተባረከ ወተዓላ ባሮች ሰሓቦች ተኝተው በህልማቸው የዘር ፈሳሻቸው የሚወጣበት አጋጣሚ ነበር። ቡኻሪና ሙስሊም ባስተላለፉት ሐዲስ ኡሙ ሰለማ ረዲየላሁ ዐንሃ እንደተናገሩት ኡሙ ሱለይም ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣች። አንቱ የአላህ መልእክተኛ ሆይ፣ አላህ ተባረከ ወተዓላ ሐቅን ከመናገር ሐያ አይከለክለውም። አንዲት ሴት በተኛችበት ወይም በህልሟ የዘር ፈሳሽ የወጣት እንደሆነ ትጥበት አለባት እንዴ ብላ ነቢን ጠየቀቻቸው። ነቢም ሲመልሱ አዎን፣ ፈሳሽ ከወጣት እርጥበት ካለ ትጥበት አለባት ብለው መለሱ። ኡሙ ሰለማ የነቢ ባለቤትም በሀፍረት ፊታቸውን በልብሳቸው ሸፈኑ። አስከትለውም ኡሙ ሰለማ አንቱ የአላህ መልእክተኛ ሆይ፣ ሴት ልጅም በህልሟ የተቃራኒ ጾታ ግንኙነት ያደረገች መስሏት ፈሳሽ ይወጣታል እንዴ ብላ ነቢን ስትጠይቅ አንዳንዴ ህፃናት እናታቸውን የሚመስሉት በምን ምክንያት ነው ታዲያ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስም ረሱሉ ዐለይሂ ሰላቱ ወሰላም አንድ ሰው በተኛበት እርጥበት ቢያገኝ እንቅልፉ ላይ ሆኖ የዘር ፈሳሽ ሲወጣው ነቅቶ ያየበትና ያወቀበት አጋጣሚ ባይኖር ምን ያድርግ ተብለው ሲጠየቁ ይታጠብ ብለዋል። እንደዚሁ ደግሞ በተኛበት ወይም በህልሙ የተቃራኒ ጾታ ግንኙነት ያደረገ የሚመስለው ነገር ግን ምንም አይነት እርጥበት የማያይ ሰው ምን ያድርግ ተብለው ሲጠየቁ ነቢ ዓለይሂ ሰላቱ ወሰላም ትጥበት አይወጅብበትም ብለዋል። መውጣቱን የዘር ፈሳሽ መውጣቱን እርግጠኛ እስካልሆነ ድረስ ማለት ነው። ይሄን ኡሙ ሰለማ ረዲየላሁ ዐንሃ ያ ረሱላላህ ሴት ልጅም እንዲህ አይነት ነገር ከገጠማት ትጥበት አለባት እንዴ ብላ ስትጠይቃቸው አዎን መታጠብ አለባት፣ ሴቶች ከዲን ህግጋት አንፃር የወንዶች አጋሮች ናቸው ብለዋል ዓለይሂ ሰላቱ ወሰላም። ሆኖም ወንድም ይሁን ሴት በህልሙ ከተቃራኒ ጾታ ጋር የተገናኘ መስሎት የዘር ፈሳሽ ከወጣው ትጥበት ይወጅብበታል። ይህ ነገር መከሰቱም የኢማን ጉድለትን የሚያመላክት አይደለም። የሰው ልጆችም ሊከላከሉት የማይችሉት ነገር ከመሆኑ አንፃር አያስጠይቅም። የኢማንም ድክመት ምልክት አይደለም። ጾመኛ ሰው ራሱ በቀኑ ክፍለ ጊዜ ተኝቶ የዘር ፈሳሹ በህልሙ ቢወጣ ጾሙ ሊበላሽ አይችልም። ፈልጎ የዘር ፈሳሹን ካስወጣ ነው ጾሙ ሊበላሽ የሚችለው። ሌላኛው ጥያቄ የምሰራው ሹፍርና ነው። ልክ የሶላት ሰዓት ሲደርስ አሰሪዎቼ መኪና አስነሳ ይሉኛል። ዝም ብያቸው መስጂድ ከሄድኩኝ ከአሰሪዎቼ ጋር ችግር ይፈጠራል። ወደ መስጂድ መሄዱን ትቼ ከነሱ ጋር በመሄዴ ወንጀለኛ እሆናለሁ ወይ የሚል ጥያቄ ነው። ማንኛውም ሶላተል ጀማዓ በመሰረቱ የሚወጅብበት ጤነኛ ሆኖ ወንድ ሆኖ አዛን የሰማ ሰው ለአዛኑ መልስ የመስጠትና መስጂድ ሄዶ የመስገድ ግዴታ አለበት ዑድር ከሌለው በስተቀር። ኢማሙ ሙስሊም ሰሒሓቸው ላይ ከአቡ ሁረይራ በዘገቡት ሐዲስ አንድ አይኑ የማያይ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ አንተ የአላህ መልእክተኛ ሆይ እኔ መንገድ የሚመራኝ ሰው የለም ወደ መስጂድ ለመሄድ እቤት መስገድ እችላለሁ ወይ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አዎን ስገድ አሉት። ዞር እንዳለ ድጋሜ ጠርተውት አዛን ትሰማለህ እንዴ አሉት። አዎን አላቸው። ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ለአዛኑ መልስ ስጥ፣ ያኒ መተህ ስገድ አሉት። አይኑ የማያይ ከመሆኑ ጋር ሶላተል ጀማዓን እንዲሰግድ ነብዩ ሰለላሁ ዐለይሂ ወሰለም አዘውታል። ስራ ሶላተል ጀማዓን ለመተው ዑድር ይሆናል አይሆንም? ሁሌ በቋሚነት ከሆነ ዑድር ሊሆን አይችልም። ከሶላት ጋር የሚሄድን ስራ መፍጠር ተገቢ ነው። ወላክን በጊዜያዊነት ከሆነ በድንገት ይህን ስራ ቢተውትም ችግር ላይ የሚወድቁ ከሆነ ሁኔታውን እስኪያስተካክሉ ድረስ ስራን እንደጨረሱ ፈጥነው ሄደው ቢሰግዱ ወይም ባሉበት ቦታ ጀማዓ ካገኙ በጀማዓ ካልሆነ ለብቻቸው ቢሰግዱ ችግር አይኖርም። ነገር ግን ይሄ በቋሚነት ሊሆን አይገባው። አላህ ተባረከ ወተዓላ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة ብሏል። መስጂድ የተሰራው ጀማዓ ሊሰገድበት ነው። የአላህ ስም ሊወሳበት ነው። እዛ ውስጥም ወንዶች አላህን ያስታውሳሉ፣ ጠዋትና ማታ ላይ ሶላት ይሰግዳሉ። ንግድም ይሁን መሸጥ መለወጥ፣ ሌላም ስራ አላህን ከማስታወስ መስጂድ ሄዶ ሶላትን ከመስገድ አያግዳቸውም፣ አያዘናጋቸውም ብሏል። ሁሌ በቋሚነት ለስራ ብሎ ሶላተል ጀማዓ መተው ከዚህ የቁርአን አንቀጽ ጋር ይጋጫል። በድንገት ግን ይሄን ስራ ቢተው የሚራብ ሰው፣ የሚቸገር ሰው፣ ቤተሰቡ የሚራብበትና የሚቸገርበት ሰው ሁኔታውን እስኪያመቻች ድረስ ባለበት ቢሰግድ ችግር አይኖረውም። ሌላኛው ጥያቄ የዘካን ብር ለወንድምና ለእህት መስጠት ይቻላል ወይ የሚል ጥያቄ ነው። ይህ በተደጋጋሚ ከተለያዩ ሰዎች የሚመጣ ጥያቄ ነው። ፉቃሃዎች ዘንድ የዲን ሊቃውንት ዘንድ ኺላፍ ያለበትም ጉዳይ ነው። በመሰረቱ የኺላፉ መነሻ የዘመዶችን ወጪ መሸፈን ግዴታ ነው አይደለም የሚል ነው። የዘመዶችን ወጪ መሸፈን ግዴታ ነው ካለን ወጪውን መሸፈን ግዴታ ለሚሆንብን ሰው ዘካ መስጠት አንችልም። የዘመዶችን ወጪ መሸፈን ግዴታ አይደለም ካለን ዘካ መስጠት ይቻላል። የዘመዶችን ወጪ መሸፈን በተመለከተ ዑለሞች የተለያየ አይነት አስተያየት አላቸው። የተወሰኑት እንደ ሻፊዒዮች ለምሳሌ ከወላጆች አያቶችንም ጨምሮ እንደዚሁ ከልጆችና ከልጅ ልጆች ውጪ አንድ ሰው የተኛውንም ዘመዱን ወጪ የመሸፈን ግዴታ የለበትም ብለው ያምናል። ሐነፊዮችና ሐንበልዮች ወላጆችን አያቶችንም ጨምሮ ልጅና የልጅ ልጆችን ጨምሮ እንደዚሁ ደግሞ ማንኛውም ወራሽ የሆነ ዘመድ አቅም ያለው ሰው የእሱን ወጪ የመሸፈን ግዴታ አለበት ብለዋል። ወላኪን የዘመዶቹን ወጪ መሸፈን ግዴታ የሚሆንበት የተወሰኑ መስፈርቶች ሲሟሉ ነው። በአንደኛ ደረጃ ዘመዱ ችግር ካለበት፣ መስራት የማይችል ከሆነ፣ ገቢ ከሌለው። ሁለተኛ ወጪ የሚያደርገው አካል ከራሱ የሚተርፍ ነገር ካለው። ሶስተኛ ወጪ ማድረግ ይወጅብሃል የሚባለው አካል ወጪ የሚደረግለትን አካል የሚወርሰው ከሆነ። እነዚህ ከተሟሉ የዘመዶችን ወጪ መሸፈን ግዴታ ከአባት እናት ከልጆችም አልፎ ወንድሞችን፣ እህቶችን፣ የወንድም ልጆችንም ጨምሮ ማለት ነው። ከነዚህ አስተያየቶች የተሻለውም ይሄ ነው። ከተቸገሩ፣ አቅም ከሌላቸው፣ ሌላ ረዳት ከሌላቸው አንተ አቅም ካለህ እነሱን መርዳት ግዴታ ነው። ወጪውን መሸፈን ግዴታ ለሚሆንብን ሰው ደግሞ ዘካ መስጠት አይቻልም። በመሆኑም ለወንድምና ለእህት ኺላፉ እንዳለ ሆኖ የተሻለው ዘካ አይሰጥም። ለምን የተባለ እንደሆነ ከተቸገሩ ከዋናው ገንዘባችን እነሱን የመርዳት ግዴታ ስላለብን። አማ አባት እናት እንደዚሁ ልጆች ሲጀምርም ዘካ አይሰጣቸውም ያለምንም ኺላፍ። ምክንያቱም ከተቸገሩ እነሱን መርዳት ግዴታ እንደሚሆን ሁሉም ዑለሞች ተስማምተዋል። ከዋና ገንዘባችን እንጂ የምንረዳቸው የድሃዎች የአቅመ ደካሞች ሐቅ ከሆነው ዘካ አይደለም የምንረዳቸው። ለወንድምና ለእህትስ መስጠት ይቻላል አይቻልም? ወጪያቸውን መሸፈን ግዴታ አይደለም የሚሉ ዑለሞች ዘንድ ዘካ ቢሰጣቸው ምንም ችግር የለም። የእነሱንም ወጪ ቢሆን መሸፈን ግዴታ ነው ሸርጡ ከተሟላ የሚሉ ዑለሞች ዘንድ ዘካ መስጠት ተገቢ አይደለም። ከዚህ ኺላፍ ለመውጣት ለወንድምና እህት ዘካ ባይሰጡ የተሻለ ነው። ከዋና ገንዘብ መስጠት ግዴታ ስለሚሆን ከተቸገሩ አቅም ካለ። ወላክን የሚሰጣቸው ካልበቃቸው አሊያ ደግሞ መስጠት የሚችሉበት አቅም ከሌለ በዘካ አጋጣሚ መርዳት ቢፈልጉ ቢሰጥ ችግር የለም። ሌላኛው ጥያቄ በወር 3 ቀን አያመል ቢድ ሳውዲ ያለሁኝ እጾም ነበረ። ወደ ሀገር ልገባ ስለሆነ ሀገር ላይ የምጾመው በኢትዮጵያ ቀን አቆጣጠር ነው ወይስ በሳውዲ ቀናት አቆጣጠር ቢያብራሩልኝ የሚል። ማንኛውም ከቀናት ጋር የተያያዘ ዒባዳ በአረብኛ የቀን አቆጣጠር መሰረት ነው መተግበር ያለበት።
የሳውዲ የቀን አቆጣጠር ሳይሆን የሚባለው እስላማዊ የቀን አቆጣጠር ነው የሚባለው። ويسألونك عن الأهلة قل هي مواقيت للناس والحج ብሎ ስለ ጨረቃ ይጠይቁሃል። ጨረቃ ለሐጅ የተለያዩ ዒባዳዎችና ሰዎችም ቀጠሮ ሊቀጣጠሩበት አላህ የፈጠረው ያስገኘው ነገር ነው ብሎናል። በኢትዮጵያ የቀን አቆጣጠር ወይም በኢሮፕ የቀን አቆጣጠር አያመል ቢድም ይሁን ሌሎች ዒባዳዎች አይከናወኑም። اللهم إلا የኢትዮጵያም ይሁን የኢሮፑን የቀን አቆጣጠር ከጨረቃ ወይም ከእስላማዊ የቀን አቆጣጠር ጋር አገጣጥመነው አያመል ቢድ በአረብኛ 13 14 ሲሆን እንደ ኢትዮጵያ በእንዲህ አይነት ቀን ይሆናል፣ እንደ ኢሮፕ በእንዲህ አይነት ቀን ይሆናል ብለን ዋናውን እስላማዊን አድርገን ሰዎች እንዲገባቸው ሌሎችን ቀኖችንም ከጎን ብናስቀምጥ ችግር ላይኖረው ይችላል። አስሉ በላጩ የትኛውም ሀገር ላይ ብንሆን እስላማዊውን የቀን አቆጣጠር መጠቀም ነው። ሌሎች አቆጣጠሮች ራሱን የቻለ መነሻ አላቸው። አንዳንዱ ከኩፍር ጋር የተያያዘ ነው። ዓመተ ምህረት ያሉ ሲናገሩ ሰዎች እንሰማለን። የኢትዮጵያን አቆጣጠር ለመጠቀም ወይም ለመግለጽ ዓመተ ምህረት ሲሉ እንሰማለን። ይህ ማለት ከአቂዳ ጋር ግንኙነት ያለው ትልቅ ስህተት ነው። የሰው ልጆች ገና አልተማሩም። ምህረት የሚገኘው አኼራ ላይ ነው። እነሱ ግን ኢየሱስ በመወለዱ በመጠመቁ በመሰቀሉ ትልልቅ ታሪክ የተሰራባቸው ቀኖች ናቸውና እኛ ምህረት ያገኘንበት አጋጣሚ ነውና ያሉ ነው ይሄን ቃል የሚጠቀሙት። የአውሮፓም ይሁን የኢትዮጵያው ከክርስትና እምነት ጋር የተያያዘ ነው። እዛ አስሉ ከዲናችን ከእስልምና ጋር የተያያዘውን የቀን አቆጣጠር ልንጠቀም ይገባናል። የግድ ሆኖ ከተገኘ የእስላማዊን አቆጣጠር ከማስቀመጥ ጋር ሰዎች እንዲረዱት ሌላውን ብናስቀምጥ ችግር አይኖረውም ለሓጃና ለበሩራ። ሌላኛው ጥያቄ የምሰራበት ቤት ውሻ አለ፣ እግሬና ልብሴን ይነኩኛል። ለሶላት መታጠብ ግዴታ ይሆንብኛል ወይ ወይስ ውዱእ ብቻ ነው ማድረግ ያለብኝ የሚል ጥያቄ ነው። ውሻ መንካቱ ውዱእ አያፈርስም። ነገር ግን ሰውነትን ልብስን መንካቱ ከባድ የሆነ ነጃሳ በመሆኑ ምክንያት ለየት ያለ ትጥበት ያስፈልገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ውሻ የነከረበት ዕቃ 7 ጊዜ እንዲታጠብ ከሰባቱ መሃል አንዱም አፈር የተቀላቀለበት እንዲሆን አዘዋል። አንዳንዶች ውሻ ከነከረበት ነው እንጂ የተባለው ከነካ አልተባለም ብለው ነገሩን ለማጥበብ የሞከሩበት ሁኔታ ቢኖርም ላኪን በየትኛውም መልኩ የውሻ ነጃሳ ሰውነታችንን ወይም ልብሳችንን ወይም ዕቃን ከነካ 7 ጊዜ መታጠብ አለበት። ከሰባቱ መሃል አንዱ ላይ አፈር አቀላቅለንበት ሊሆን ይገባል። በዚህ መልኩ እንጂ አይጠራም። ከአፈር ውጪ ሌሎች ቆሻሻ ማስወገጃ ሳሙናም ይሁን ሻምፖ ነክ ነገሮችንም መጠቀም አይቻልም። የግድ ከሰባቱ መሃል አንዱ አፈር መሆን አለበት። የመጀመሪያውን ሁለተኛው ቢሆን የተሻለ ነው። ከዛ በኋላ ያሉት በደንብ ያጠሩት ዘንድ ማለት ነው። እርጥበት ሳይኖረው በአፉ ሳይሆን ደረቅ በሆነ መልኩ ሌላ የሰውነት አካሉ ቢነካን ችግር አይኖረውም። አፉ ከሆነ ወይም ሽንቱ ከሆነ የነካው አንዳንድ ዑለሞች እንደጠቀሱት ሰባቴ መታጠብ አለበት የነካው ሰውነትም ይሁን ልብሱ ማለት ነው። የውሻ ነጃሳ እጅግ በጣም ከባድ ነው። ምድር ላይ እንደ ውሻ አይነት ነጃሳ ምንም የለም። ውሻ እንደዚህ ነጃሳና ቆሻሻ ከመሆኑ ጋር ጥቂት ማይባሉ ዘመናዊነት ያጠቃቸው ደካማ ሙስሊሞች ቤታቸውን በውሻ ሲሞሉ፣ ከውሻ ጋር ሲሽከረከሩ፣ መኪናቸው ውስጥ ሁሉ አስቀምጠው ሲሄዱ ሲያጥቡትና በዚህ ገንዘባቸውን ጊዜያቸውን ሲያቃጥሉ ይታያል። ውሻ ሺህ ጊዜ ቢታጠብ ሊጠራ አይችልም። የምዕራባውያን የካፊሮች ባህልም ጭምር። በመሆኑም ሙስሊም የሆነ ሰው አላህን ሊፈራ ከዚህ ሊታቀብ ይገባል። በተለይ በተለይ Europe የሚኖሩ አሊያ ደግሞ Europe ኖረው የተመለሱ የመሰልጠንና የማወቅ ምልክት ይመስላቸዋል። በሐቂቃው ግን ኋላ የመቅረት ከዲን የመራቅ ምልክት ነው። ቤትም ይሁን መኪና ውስጥ ውሻ ሊቀመጥ አይገባም፣ አብሮንም ሊኖር አይገባም። ያለ በቂ ምክንያት ውሻን መጠቀም ቤት ውስጥ ማኖር ዲኑ ሐራም አድርጓል። ነቢያችን ሰላቱ ወሰላም ለአደን አሊያ ደግሞ ንብረትና እንስሳትን ለመጠበቅ ሳይሆን እንደዚሁ ውሻ የተጠቀመ ሰው በየቀኑ ከመልካም ስራው ትልልቅ ጋራን የሚያክል አጅር ይቀነስበታል ብላ። አጅር ይቀነሳል ማለት ወንጀለኛ ይሆናል ማለት። በመሆኑም ሙስሊሞች ከዚህ ሊርቁ ይገባቸዋል። ሰራተኞችም ዲናቸው ላይ ችግር ያለባቸው ከዲን የሚጋጭን ነገር የሚያደርጉ ሰዎች ቤት ገብተው ከመስራት ሊጠነቀቁ ይገባል። ውል ተፈራርመው ከሀገራቸው ሲወጡም የቤቱን ሁኔታ ሊጠይቁ በሸሪዓ መሰረት የሚተዳደርን ቤት መርጠው ሊገቡ ሸርጥ ሊያስቀምጡ ይገባቸዋል።
ምርጫ ያላቸው ደግሞ ሙኻለፋ ያለበት ወንጀል የሚሰራበት ቤት አልገባም ሊሉ ሰብር ሊያደርጉ ይገባል። ሌላኛው ጥያቄ ሴት ልጅ እቤት ሆና ተራዊህ ሶላት ለብቻው መስገድ ትችላለችን የሚል ጥያቄ ነው። ነዓም፣ ሶላት ተራዊህን ለብቻም በጀማዓም መስገድ ይቻላል። ለሴቶች ቤት ውስጥ መስገዱ የተሻለ ነው። اللهم إلا መስጂድ ሄዳለሁ፣ በዛውም ዒልም እሰማለሁ፣ ቁርአን አደምጣለሁ ካለች ሸርጡ ከተሟላ፣ ቤተሰብ ከፈቀደላት፣ ሙሉ ሒጃብ አድርጋ ከወጣች፣ ሽቶ ካልተቀባች፣ ስትሄድና ስትመጣ ካልፈተነች ወይም ካልተፈተነች፣ ዓላማዋ ዒባዳ ከሆነ ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን መስጂድ ሄዳለሁ ካሉ አትከልክሏቸው፣ ቤታቸው ለነሱ የተሻለ ነው ብለዋል። ቤት በምሰግድበት ጊዜ ጀማዓ ካለ ከጀማዓ ከእህቶቿ ጋር ከቤተሰቦቿ ጋር ብትሰግድ የተሻለ ነው። ካልሆነ ለብቻዋ መስገድ ትችላለች። ሌላኛው ጥያቄ የአባቴ የእህቱ ልጅ ከትልቅ እህቴ ጋር እናቴ አጥብታ አሳድጋዋለች። ልጁ ለእኔ ለእህቶቼ አጅነቢ ይሆናልን የሚል ጥያቄ ነው። ሸርጡ ከተሟላ አጅነቢ አይሆንም። ሲጠባ ከ2 ዓመት በታች ከነበረና ምግብ ብቻ የበላ መኖር ማይችልበት እድሜ ላይ ከሆነ የጠባው፣ 5 ጊዜና ከዛ በላይ ከሆነ የጠባው፣ ከሷ ጋር አብሮ ለጠባዋ እህትሽም ይሁን እህታችሁም ይሁን ከዛ በፊት ከዛ በኋላ እናታቸው ለወለደቻቸው ልጆች በሙሉ ወንድም ይሆናል። አባታችሁ የጡት አባቱ ይሆናል። የአባታችሁ ወንድምና እህቶች አጎትና አክስቱ ይሆናል። የእናታችሁም እንደዚሁ እህቶቿ፣ ወንድሞቿ አጎቱና አክስቱ ይሆናል። የአባትና የእናታችሁ ወላጆችም ለሱ የጡት አያቶቹ ይሆናል። እሱ ሙሉ በሙሉ ከእናንተ ዘመዶች ጋር ይቀላቀላል። ከእሱ ዘመዶች ጋር ግን እናንተ ምንም አይነት በጡት ምክንያት ሊፈጠር የሚችል ዝምድና አይኖራችሁም። ብዙ ሰዎች የጡት ዝምድናው ሊስተሳሰር የሚችለው አብረው አንድ ላይ ከጠቡት ሕፃን ጋር ይመስላቸዋል። ይሄ ተገቢ አይደለም። እናት ያጠባቸው እናት የወለደቻቸው ልጆች በሙሉ አብረውት ከጠቡ ሕፃን ልጅ በፊትም የተወለዱ ይሆን ኋላ ላይ ከሚወለዱት ጋር ዝምድና የጡት ዝምድና ትስስሩ ይገኛል። ሌላኛው ጥያቄ የባል አጎቶች የአባቱ ወንድሞችና የእናቱ ወንድሞች ለሚስቱ አጅነቢ ይሆናሉን? እንዲሁም የሚስት አክስቶችስ ለባሏ አጅነቢ ይሆናሉ ወይ የሚል ጥያቄ ነው። እና እዚህ የተጠቀሱት ሁሉም አጅነቢ ናቸው። አንዲት ሴት የባሏ ወንድሞች፣ የባሏ አጎቶች፣ የአጎት ልጆች፣ የወንድም ልጆች ለሷ አጅነቢ ናቸው። እንደዚሁ ባልም የሚስቱ አክስቶች፣ የሚስቱ እህቶችም ጭምር ለሱ አጅነቢ ናቸው። ሌላኛው ጥያቄ ለጓደኛ የቁርአን ገዝቼ ሰጥቻት ነበር። የገዛሁበትን አልሰጠችኝም። እኔም አፍ ብዬሻለሁ አልኳት። በኋላ መልሼ የገዛሁበትን ክፈይኝ አልኳት። እሷም ሳትከፍለኝ ቁርአኑን ትታው ሀገር ገባች። እኔም ቁርአኑን አንስቼ ወሰድኩት። ሐራም ይሆንብኛል ወይ የሚል ጥያቄ። ሌላ ተመሳሳይ ጥያቄም ለጓደኛዬ ብር አበድሬያት ነበረ። ያበደርኳትን ብር ለአላህ ብዬ አፍ ብዬላት ነበረ። ከዛም ባለቤቴ ለምን አውፋልሽ ብሎ ሲቆጣኝ ቃሌን አፍርሻለሁና ብሬን ክፈይ ብዬ ጠየቅኳት። እሷም ሳትከፍለኝ ሀገር ገባች። አፍ ያልኳትን መልሼ በመጠየቄ ወንጀለኛ እሆናለሁን የሚል ጥያቄ። ናም ሁለቱም ጥያቄዎች ላይ በዲን ማይፈቀድ አካሄድ ነው የተካሄደው። ነቢያችን ሰለላሁ ዐለይሂ ወሰለም ስጦታን ሰጥቶ ሲያበቃ መልሶ የሚወስድ ያስመለሰውን ዞር ብሎ እንደሚበላ ውሻ ነው ብላ፣ ይሄም ድርጊቱ ሐራም መሆኑን የሚያሳይ ሐዲስ ነው። ያበደሩትን ብር አፍ ብያለሁ ካሉ አፍ የተባለው ግለሰብም እሺ ተቀብያለሁ ካለ በኋላ መለሰልኝ ማለት አይቻልም። ቁርአን ተገዝቶ ገንዘቡን አፍ ብዬሃለሁ ካሉ በኋላም መልሶ ብሩን ስጠኝ ማለት አይቻልም። የተጠየቀው አካልም መስጠት አይወጅብበትም። የጠየቀው አካልም ቢሰጠው ሁሉ መቀበል አይፈቀድለትም። ይህ የሙስሊም አኽላቅም አይደለም። አስተሳሰባችን ራሳችንን ከፍ ልናደርግ እንደዚህ ራስን ዝቅ የሚያደርጉ ባህሪዎችን ልንርቅ ይገባናል። በተለያየ መልኩ ቁርአን ወደ እሷ እንዲደርስ ማድረግ፣ ሳታቅ ረስታው ሄዳ ከሆነ እያፈላለጉ እያጠያየቁ አንድ ዓመት መቆየትና ከዛ በኋላ አጅሩ ለሷ እንዲሆን ብሎ ሌሎች ሰዎች እንዲቀሩበት ማድረግ፣ መስጂድ ማስቀመጥ ተገቢ ነው።
ነብዩ ሰለላሁ ዐለይሂ ወሰለም ስጦታን ሰጥቶ መልሶ መውሰድን በመከልከላቸው ምክንያት ለአንድ ግለሰብ ሰጥተውት የነበረውን ነገር በገንዘብ ሁሉ መግዛት እንደማይገባ አንዳንድ የዲን ሊቃውንት ጠቅሰዋል። አይደለም በነፃ መልስልኝ ማለት ሊፈቀድ ቀርቶ ማለት ነው። ሌላኛው ጥያቄ፣ እናቴ በህይወት እያለች በአካባቢያችን ለሚገኘው መስጂድ በየዓመቱ በየዓመቱ ረመዳን ማብራትና ውሃ ታስገባለች። የማብራትም ትከፍል ነበረ። ይህ መስጂድ ሽርክ ይሰራበታል። ወንዶችና ሴቶችም ተቀላቅለው ጫት ይቅማሉ። ለዚህ መስጂድ እናቴ ትሰራቸው የነበሩ ነገሮችን እኔ መቀጠል እችላለሁ ወይ የሚል ጥያቄ ነው። ለእናትሽ ኸይር ማሰቡ እጅግ በጣም ያስደስታል። አላህ ዘንድም ንያው ራሱ አጅር የሚያሰጥ ነገር ነው። የአላህ ቤት ላይ ተሰብስበው ጫት መቃማቸው፣ ወንድና ሴቶች መቀላቀላቸው፣ መስጂድ ውስጥ በአላህ ማሻረካቸው እጅግ በጣም ያሳዝናል። እንደዚህ አይነት ሰዎችን ማስተማር፣ ሽርክ አደጋው የከፋ እንደሆነ መንገር፣ ወንድና ሴት መቀላቀል በዲኑ እንደማይቻል ነቢ ዓለይሂ ሰላቱ ወሰላም አደራችሁን ወደ ሴቶች አትግቡ እንዳሉ ልታሳውቋቸው፣ ቀስ ብላችሁ ልትመክሯቸው ይገባል። እሺ ካሉና ይህ ችግር ከተቀረፈ እናት ታደርገው የነበረው ኸይር ነገር እንዲቀጥል ማድረጉ አጅሩ ለእናትም ለልጅም ይሆናል። ይሄን ችግር ማያስቀሩ ከሆነ ግን የተከበረው የአላህ ቤት ውስጥ ለሚሰራ ወንጀል ተባባሪ ሊያስደርግ ስለሚችል ይሄን ነገር ማስቀጠል አይቻልም። ሌላ መስጂድ ላይ እንዲህ አይነት የሚሆን ሌላ ኸይር ስራ እንዲሰራ ማድረጉ የተሻለ ነው። ሌላኛው ጥያቄ፣ ባለቤቴ ለራሱ social media እየተጠቀመ እኔ እንድጠቀም አይፈቅድም። እኔ ታማኝ ሚስቱ ሆኜ ይሄን ማለት የለበትም በሚል እሱ የከለከለኝን ላለመቀበል ወሰንኩኝ። እሱ ሳያውቅ ለመልካም ነገር ብጠቀም የባለቤቴን ሐቅ መጣስ ይሆንብኛል ወይ? ባልስ ሚስቱን ከፊትና ለመታደግ በሚል መከልከሉ ሸሪዓ ይፈቅድለታልን? የሚል ጥያቄ ነው። ባልና ሚስት ህይወታቸው ላይ ስኬታማ ይሆኑ ዘንድ ሊሰብሩ፣ ሊመካከሩ፣ ምክንያታዊ ሊሆኑ ይገባቸዋል። ባል ሚስቱን አንድ ነገር ሲከለክላት ከምክንያቱ ጋር ሊነግራት ይገባል። እንደዚሁ በቀላሉ ነፍሷ ማይቀበለውን ነገር ሲያዛትም ምክንያቱን ሊገልጽላት ይገባል። ምን አገባሽ፣ ለምን ትጠይቂያለሽ ሊል አይገባም። እሷም በበኩሏ ባሌ የሚያዘኝ ለኔ የሚበጅ ለህይወታችን የሚጠቅምን ነገር ነው ብላ ራሷን ልታሳምን ይገባታል። የጎላና የሚከብድ ነገር ካለም መጠየቅ ትችላለች፣ እሱም መመለስ ይገባዋል። ሚዲያ መጠቀም መከልከሉን በተመለከተ አንቺ ላይ መጥፎ ተጽዕኖ ያሳድራል ብሎ ካመነ፣ አህዋሎችና ቀራይኖችም ይህን የሚያሳዩ ከሆነ አሁን መከልከል ይፈቀድለታል። Social media መዘዙ ብዙ ነው። ዘመናዊ የእኽትላጥ መንገድም እየሆነ ነገር ግን በመጠቀሟ የምታገኛቸው ዲናዊም ዱንያዊም ጥቅሞች ካሉ ጉዳት ማያስከትልባት ከሆነ ባይከለክል የተሻለ ነው። ወንዶች ሆን ብለው የሚስቶቻቸውን ነውር ሊከታተሉ ሊጠራጠሩ በጭራሽ አይገባም። በደወለች ቁጥር ማን ጋር ነው የምትደውይው ሊል አይገባም። መልእክት በደረሳት ቁጥር ማን የላከው ብሎ ሊከታተል አይገባም። ይሄ የልብ በሽታ ያመጣል። ህይወት ላይም ደስታ እንዲጠፋ ሰበብ ይሆናል። እንዲጠራጠር የሚያደርግ ነገር ካለ ችግሩን ለማጥፋት ቢከታተል ችግር አይኖርም። ባሏ ለምን እንደከለከላት ካወቀችና እሱ የሚገምተው ችግር እሷ ጋር ጭራሽ ከሌለ፣ የሸሪዓ እውቀትንም በዚህ መንገድ ማግኘት ከፈለገች በሌላ መልኩ ጭራሽ ማታገኝ ከሆነ ዋጅብ የሆነውን የዲን እውቀት ለመቅሰም በተወሰነ መልኩ ብትጠቀም ችግር ላይኖረው ይችላል። ይሄን በምንልበት ጊዜ ሚዲያ ላይ ያለን ነገር በሙሉ ያገላበጠች ትዋል ማለት አይደለም። ባሏ ከልክሏታል። اللهم إلا ዋጅብ የሆነውን የዲን እውቀት ለማወቅ እንዴት እንደምትሰግድ፣ እንዴት እንደምትጾም፣ ከሐይድ ከወሊድ ደም ስትጠራ እንዴት እንደምትታጠብ፣ መሰረታዊ የሚባሉ ዲኗን ቀጥ አድርጋ ለመያዝ የሚያስችላትን እውቀት መቅሰም የምችልበት መንገድ ከሌላት ሳምንት አንድ ቀን ሁለት ቀን ትምህርቶችን ለማግኘት ገብታ ብትወጣ ቶሎ ብላ ጠቃሚ ጽሁፎችን፣ ድምጾችን አውርዳ ሞባይሏ ላይ አስቀምጣ በቀጣይ ብትሰማና ብታነብ ችግር አይኖርም። ይሄ በሚደረግበት ጊዜም ለጸብ ትዳርን ለማፍረስ በር የሚከፍት ሊሆን አይገባም። ሌላኛው ጥያቄ፣ ቁርአን መቅራት በጣም እወድ ነበረ፣ አዘውትሬም እቀራ ነበረ። አሁን ግን ቁርአኑን ለመቅራት ሳነሳው ራሴን የሚያስት እንቅልፍ ነገር ይመጣብኛል፣ መቅራት አልችልም። ቁርአኑን ሳስቀምጠው ካለሁበት ሁኔታ እነቃለሁኝ። ምን ማድረግ ነው ያለብኝ? መፍትሄውስ ምንድን ነው የሚል ጥያቄ ነው። የዚህ የችግር መፍትሄው ቁርአን የጧትና ማታ ዚክርን ማብዛት ነው። ሲተኙ፣ ሲነቁ፣ ቤት ሲገቡ፣ ከቤት ሲወጡ፣ አሕዋሎችና ሁኔታዎች ሲቀያየሩ በዲኑ የተቀመጡ ዚክሮችን መጠቀም። እንዲህ አይነቱ ችግር ከቁርአን ለመራቅ ሰበብ ሊሆን አይገባም። ምናልባትም የመከሰቱ ሰበብም መጀመሪያ ላይ ቁርአንን መተው ከቁርአን መራቅ ነው። ከተከሰተ በኋላም ቢሆን መድኃኒቱ ቁርአን ነውና እንደምንም እየተቋቋሙ ውዱ እየጀደዱ መፋቂያ የተጠቀሙ እጅ አልሰጥም ብሎ ቁርአንን አዘውትሮ መቅራት ነው። በተለይ ሱረቱል በቀራን፣ የሱረቱል በቀራ መጨረሻውን፣ አያተል ኩርሲን፣ ሱረቱል ፋቲሓን፣ قل أعوذ برب الفلق برب الناس ና قل هو الله أحد ን ደጋግሞ መቅራት። በዚህ መልኩ ራስን ማከም፣ ይህን ችግር ማስወገድ ይቻላል። ሌላኛው ጥያቄ አንድ ለትዳር የሚፈልገኝ ልጅ ነበረ። ሀገር ላይ ከብረት ቀጥቃጮች ወይም ባሪያ ናቸው ከሚባሉ ሰዎች መሃል አንዱ ነው። ቤተሰቦቼም የእነዚህ አይነት ሰዎች ለትዳር አይሆንም፣ ሐራም ናቸው፣ ልጆችሽን ነገ ማንም አይፈልጋቸውም ብለው ከለከሉ። የዚህ አይነት ሰዎችን ማግባት ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። እነዚህ ሰዎች ሙስሊሞች እስከሆኑና በአላህ የሚያምኑ እስከሆነ ድረስ የሰው ልጆች የአላህ ባሮች አላህ ዘንድ ሁሉም እኩል ናቸው። ማንም ከማንም አይበልጥም። አረብ አረብ ካልሆነው አይበልጥም። ነጭ ጥቁር ከሆነው አይበልጥም፣ በአላህ ፍርሃቻ እንጂ። ነቢ ዓለይሂ ሰላቱ ወሰላም መካ ድል አድርገው በገቡ ጊዜ ቢላል ካዕባ ላይ ወጥተው አዳን እንዲሉ አድርገዋል። በጊዜው ይሄን ያዩ አረቦች በጣም ተገርመዋል። ስንት ዘራቸው ትልልቅ የሆነ ሰዎች እያሉ ጥቁር ባሪያ እንዴት ካዕባ ላይ ወጥቶ አዳን ይላል እያሉ ተጠያይቀዋል። ይሄን የሰሙ የተወሰኑት ይሄን ነገር አላህ ማይወደው ከሆነ አላህ ራሱ ያወግዘዋል ብለዋል። አንዳንድ የአስባብ ንዙል አዋቂዎች እንደጠቀሱት በዚህ ወቅት ነው يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم የሚለው አንቀጽ የወረደው ብላ። የሰው ልጆች ሆይ በሀገር በጎሳና በነገድ የተከፋፈላችሁ የተለያያችሁ አድርገን ፈጥረናችኋል። ከወንድና ከሴት አስገኝተናችኋል። ዞሮ ዞሮ የሁሉም እናት ሐዋ ናቸው፣ የሁሉም አባት አደም ናቸው። ከእናንተ ውስጥ በላጩ እጅግ አላህ የሚፈራው ነው ብሎናል አላህ ተባረከ ወተዓላ። መበላለጥ ያለው በአላህ ፍርሃቻ ነው። ሙእሚኖች ሙስሊሞች ሁሉም እኩል ናቸው። ይህ እንዳለ ሆኖ የዲን ሊቃውንት በኒካህ ሰዓት ላይ የሚጋቡት ጥንዶች አቻ መሆናቸው አስፈላጊ ነው፣ ተገቢ ነው ብላ። አቻነቱ መለኪያው ምንድነው የሚለው ላይ ግን አስተያየታቸው የተለያየ ሆኗል። የተወሰኑት የሚጋቡት ወንድና ሴት በዘር፣ በሃይማኖት፣ በነፃነት ባሪያ ባለመሆን እንደዚሁ ደግሞ ከአካለ ጎደሎነት ነፃ በመሆን ከኑሮ ደረጃም እኩል መሆን አለባቸው ብለዋል። የተወሰኑት እነዚህ ነገሮች አቻነት ላይ ከግምት ውስጥ አይገቡም፣ አቻነት የሚለካው በዲንና በአኽላቅ ነው ብለዋል። ሰሒሁና የተሻለውም ይሄ ነው። ሙስሊም ሴት ለካፍር ወንድ አቻ ልትሆን አትችልም። በጭራሽ ካፍርን አታገባም። እንደዚሁ ዲኗን ክብሯን ጠብቃ የምትኖር ለዲኑ ለክብሩ ማይጨነቅ ወንድ ለእሱ አቻ ሊሆን አይችልም። እሱ ሊያገባት በጭራሽ አይገባም። አማ በዘር፣ በጎሳ፣ በመልክ፣ በሀብትና በድህነት አቻነትን ልንለካውና ልንመዝነው አይገባም። አኽላቅና ዲኑ ጥሩ የሆነ ወንድ አኽላቅና ዲኗ ጥሩ ለሆነ ሴት አቻ ነው። በሌላ በምንም ባይገናኙና ባይመጣጠኑ። ይሄም ኢብኑ ተይሚያን፣ ኢብኑል ቀይምን፣ በርካታ ማሊክዮችና ሐንበልዮችንም ጨምሮ የዲን ሊቃውንት የመረጡት አካሄድ የመረጡት አስተያየት ነው። ራጂሑም ይሄ ነው። ነቢ ዓለይሂ ሰላቱ ወሰላም ልጃችሁን ዲኑና አኽላቁን የምትወዱት ሰው ከጠየቃችሁ ዳሩት፣ አይ ካላችሁ ትልቅ ፊትና ይከሰታል ብለዋል ነቢ ሰላቱ ወሰላም። ከነቢዩ ሁኔታ በተለያየ መልኩ የምንረዳው ነቢዩ ዲንን እንጂ ዲንና አኽላቅን እንጂ ሌላን ነገር ላቻነት መስፈርት ያደረጉበት አጋጣሚ ታይቶ አይታወቅም። ቁርአንና ሐዲስ ላይ የአቻነት መሰረትና ሚዛን የተደረገው ዲን ብቻ ነው። ከዚህ ውጪ ሌሎች ነገሮች የአቻነትና የእኩልነት መለኪያ አልተደረጉም ብላ ሸርጡ ዲን ነው። ከዲን ውጪ ያሉ የአቻነት መለኪያዎች ኒካሑ ላይ ተጽዕኖ አያሳድሩም። ወላኪን የሴቷና የቤተሰቦቿ ሐቅ ነው።
ከላይ ከተጠቀሱ አስላቸው መሰረታቸው ወይም ብረት ቀጥቃጭ ናቸው ወይም ሌላ ዝቅተኛ የሚባሉ የእጅ ስራን የሚሰሩ ማህበረሰቡ ዘንድ የሚናቁና የሚገለሉ ሰዎች ዝርያ የሆነ አንድ ወንድ በሁሉም ነገር ሙሉ የምትባለን ሴት ቢጠይቅ እሷ ፈቃደኛ ከሆነች ቤተሰቦቿ ፈቃደኛ ከሆኑ ቢጋቡ ኒካሑ ላይ የሚያሳድረው ተጽዕኖ የለም። እሷ ፈቃደኛ ካልሆነች ቤተሰቦቿ አስገድደው መዳር አይችሉም። እንዲህ አይነቱን ማህበረሰቡ ዘንድ ዝቅተኛ ነው የሚባልን ሰው እሷ ብትወደው ቤተሰቦቿ ወልዩዋ ኃላፊዋ ባይወደውም ኒካሑ ሊታሰር አይገባም። ኢዘን ከዲንና ከአኽላቅ ውጪ ያለው የእኩልነት መለኪያ ቢቀር ኒካሑ ላይ የሚያሳድረው ተጽዕኖ የለም። ዘሩ ወይም ስራው ጥሩ ማይባል ማህበረሰቡ ዘንድ የሚናቅ የሆነ ሰው ለትዳር ቢጠይቅ እሷ ወይም ኃላፊዋ ካልፈቀደ እሷና ኃላፊዋ እስከተስማሙ ድረስ ምንም ችግር አይኖረው። እሷ ሳትፈልግ እንዲህ አይነትን ሰው ሊድሯት አይገባም እንደሚባለው ሁሉ የሷ የሴቷ ኃላፊ ሳይወድም እሷ እንዲህ አይነት ሰው ልታገባ አይገባም። ሁለቱ ከተስማሙ የሚደረግ ችግር የለው። ወላኪን በተቻለ ያክል ዲኑም አኽላቁም ቤተሰቡም ጥሩ የሚባልን ሰው ማግባቱ የተሻለ ነው። አንድና ተቀራራቢ አለመሆናቸው ወደፊት የትዳር ህይወታቸው ላይ ከላይ ጥያቄው ላይ እንደተጠቀሰውም ልጆችም ላይ ጭምር ተጽዕኖ የሚያሳድር ከሆነ ሐላል ሐራምነቱ እንዳለ ሆኖ መጠንቀቁ የተሻለ ሊሆን ይችላል። ቀድሞ ማህበረሰቡን የመቀየር የማስተማር ስራ ሊሰራ ይገባዋል። ሆኖም ግን የሴቷ ኃላፊ ፈቅዶ እሷን ፈቅዳ ብታገባ ሐራም ናቸው በጭራሽ አይባል። ወሀከዛ መለኪያችን ምን ጊዜም ዲን ሊሆን ይገባዋል። ዲን ያለውን ወንድ ካገባች ሴት ልጅ ሁሌም አክብሯት ሐቋን ጠብቆ ያኖራታል። ዲን ያላትን ከሆነ ያገባው እሱም ተከብሮ ቤቱ ሰላም ሆኖ ክብሩ ፍራሹ ተጠብቆ መኖር ይችላል። ከዲን ውጭ ያሉ የትልቅነት መለኪያዎች በሙሉ ጠፊ ናቸው። ሌላኛው ጥያቄ አባቴ በህይወት ያለ ወንድሞቹ ይበድሉት ነበረ። ከሞተ በኋላ ጥሩ ሰዎች ሆኑ። የአባቴ ወንድም እናቴን ለማግባት ፈልጎ እኔ ግን የአባቴ ጠላት የቤት አይገባም፣ ከፈለግሽ ሌላ ሰው አግቢ እንጂ ለአባቴ ያልሆነ ላንቺ አይሆንም ብዬ ከለከልኳት። እናቴን በመከልከሌ ሐራም ይሆንብኛልን የሚል ጥያቄ ነው። ዓፈ ላሁ ዐማ ሰለፍ፣ ያለፈውን አፍ ልትሉ ይቅር ልትሉ ቂም ከመያዝ ልትቆጠቡ ይገባል። በተለይ በዱንያዊ ጉዳይ ከሆነ የተጣሉት አባታችሁ ሞቷል፣ ከጌታው ተገናኝቷል። ወንድሞቹ በድለውት ከሆነ አፍ ብሎ ሞቶ ከሆነ አልሐምዱሊላህ፣ አፍ ሳይል ሞቶ ከሆነ አላህ በመሃላቸው ይፈርዳል። እነሱ ባጠፉት ጥፋት ልጆችም ሊጓዙ አይገባም። እንደዚሁ ደግሞ የዚህ ግጭት ተጠቂ እናታችሁን ልታደርጉ አይገባም። የአባታችሁ ወንድሞች አሕዋላቸው ከተቀየረ፣ ከተስተካከሉ፣ ከእናንተ ጋር ጥሩ ግንኙነት ከፈጠሩ እናንተም ያለፈውን ልትረሱና ያጠፉት ጥፋትም አላህን ምህረት እንዲጠይቁ ልታደርጓቸው እናንተም ይቅር ልትሏቸው ይገባል። እናታቸውንም ለዱንያ ህይወቷ ይበጃል፣ ሐቋን ጠብቆ ያኖራል ካላችሁ ፈጥናችሁ ኒካህ ልታስሩላት ይገባል። እናት ፈቅዳ ፈልጋ ሳለ የአባቴን ጠላት ቤት አታስገቢም አይባልም። እናትን አንተ ልታዛት አይገባም። ዲኗን ወይም ዱንያ የሚጎዳን ነገር ስታደርግ ካየሃት ቀስ ብለህ ልትመክራት ትችላለህ ወይም ልትመክሪያት ትችያለሽ እንጂ እኔ አልፈልግም አልፈቅድም፣ ከፈለግሽ ሌላ ሰው አግቢ፣ ከእናት ጋር እንዲህ አይነት አደብ ሊኖረን አይገባም። ግለሰቡ ችግር ካለበት ችግሩን አስረድቶ ለማሳመን መሞከር አንድ ነገር ነው። አማ ጥያቄው ላይ ራሱ አባቴ ከሞተ በኋላ ጥሩ ሰው ሆኑ እየተባለ ቂም በመያዝ ምክንያት እናት እንዳታገባው ማድረግ ተገቢ አይደለም። ሌላኛው ጥያቄ ወንድሜ ቁርአንን ብዙ ጊዜ ተጋድሞ ወይም ተኝቶ ይቀራል። ቁጭ ብለህ ቅራ ስለው ደክሞኛልና ይቻላል ይለኛል። ተኝቶ መቅራት በሸሪዓ ይፈቀዳል ወይ? ከመፈቀድ አንጻር አዎ፣ ተኝቶም ቆሞም እየሄዱም መቅራት ይቻላል። በላጩ ግን ውዱ አድርጎ ጥሩ ልብስ ለብሶ ወደ ቂብላ ቁጭ ብሎ መቅራቱ። ይህም ማድረግ ያልቻለ ሰው በየትኛውም ሁኔታ ላይ ሆኖ ቁርአን መቅራት ይቻላል። ፈዝኩሩላህ ቂያመን ወቁዑደን ወዐላ ጁኑቢኩም፣ አላህን አስታውሱ ቁጭ ብላችሁም ቆማችሁም በጎናችሁ ጋደም ብላችሁም አላህን አስታውሱ ብሏል። ቁርአን የዝክሮች ሁሉ ዋና ነው። ስለዚህ ተኝቶ ሲቀራ ያየንን ሰው ልናወግዝ አይገባንም። ደክሞት ሊሆን ይችላል፣ ጥያቄ ላይ እንደተባለው ዑዝር ኖሮት ሊሆን ይችላል። ረዥም ሰዓት ቁጭ ብሎ መቅራት ከብዶት ሊሆን ይችላል። ጥቃቅን ነገሮችን ልናከብድ አይገባም። አንዳንዴ ጥሩ ያደረገን መስሎን ሰዎች ከዒባዳ እንዲርቁ ሁሉ ሰበብ የሚሆኑ ሰዎች አሉ።
ግድግዳ ተደግፎ ቁርአን መቅራት አይቻልም። ተኝቶ ቁርአን መቅራት አይቻልም። እግርን ወደ ቂብላ ዘርግቶ ተቀምጦ ቁርአን መቅራት አይቻልም። إلى غير ذلك ይላል። ግልጽ የሆነ ከልካይ ደሊል ሳይኖር በአቅላችን ወይም አንዳንድ ሰዎች ደሊል ሳይኖራቸው የተናገሯቸው ነገሮችን በመያዝ ሐላል ሐራም ልንል አይገባን። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።